ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጠቅላይ ሚኒስትር በጀርባ ህመም ምክንያት ሕክምናቸውን በተባበሩት አረብ ኤምሬት እየተከታተሉ መሆኑ ተሰምቷል። ጠቅላይ ሚኒስትሩ ተመርዘዋል ወይም በጥይት ተመትተዋል መባሉ ይታወቃል። ለሳምንት ቢጠፉም እያገገሙ ስለሆነም ብቅ ማለታቸው አይቀርም። ዘመቱ ከተባለ ከቀናት በፊት ነው ለሕክምና ከሀገር የወጡት። ጠቅላይ ሚኒስትሩ ዘምተዋል በሚል ነገሮችን ለማድበስበስ ቢሞከርም ሳይሳካ ቀርቶ ያለበት ታውቋል። አገግመዋል፣ ሰሞኑን ብቅ ይላሉ የተባሉት ጠቅላይ ሚኒስትሩ ትላንትና ተጽፎ የተለቀቀው ባለሶስት ገጽ የምስጋና መልእክት የተዘጋጀው በዳንኤል ክብረት በሚመራው በህዝብ ግንኙነት ሰራተኞች መሆኑን ታውቋል። ጠቅላይ ሚኒስትር አብይ አህመድ ብቅ ከማለታቸው በፊት በአክቲቪስቶቻቸው በኩል አጀንዳ ይሰጣሉም ተብሏል። ጠቅላይ ሚኒስትር አብይ አህመድ በህዝብ ጥያቄና በብሔርተኛ በሆኑ የኦሮሞ ባለስልጣናት ጄኔራሎች በሚፈጠርባቸው ችግር መካከል አጣብቂኝ ውስጥ ገብተዋል። ጠቅላይ ሚኒስትሩ ትላልቅ እንግዶችን አልተቀበሉም። በአትሌቶች የአቀባበል ስነ ስርዓት ላይም አልተገኙም። ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየም ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች ደርሰውናል። የሚመለከታችሁ የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲል ክርስቲያን ታደለ ጥብቅ ማስጠንቀቂያና ማሳሰቢያም በማህበራዊ ሚዲያ አጋርቷል። ከአማራ ወጣቶች ማህበር በሸዋ ለተባበሩት መንግስታት የሰብአዊ መብት ኮሚሽን የቀረበ አስቸኳይ ጥሪም ጉዳዩ የሰብአዊ መብት ጥሰትና የዘር ማጥፋት ወንጀል በአማራዎች ላይ በመፈጸሙ አስፈላጊው ምርመራ ይደረግ ዘንድ ስለመጠየቅ፣ በኢትዮጵያ በኦሮሚያ ክልል ወለጋ በተባለ ቦታ ላለፉት 4 ዓመታት በርካታ አሰቃቂ ወንጀሎች ተፈጽመዋል። ራሱን መንግስት ብሎ የሚጠራው አካል በተደጋጋሚ ለዚህ ድርጊት መደበቂያም ኢትዮጵያ ዲሞክራሲያዊ ምርጫ እንዳካሄድ የማይፈልጉ አካላት ናቸው የሚል ስላቅ ከምርጫው በፊት ይሰጥ ነበር። ምርጫው ከተካሄደም በኋላ ይህ ጭፍጨፋ እንደቀጠለ ነው። በቅርቡ ቅዳሜ ሰኔ 11 2014 ዓ.ም በተፈጸመ ጥቃት በአንድ ቀን ከ1500 እስከ 3000 የሚደርሱ ንጹሐን አማራዎች መጨፍጨፋቸውን መረጃዎች ያሳያሉ። የቁጥር ልዩነት ከምርመራ በኋላ ይፋ የሚሆን ቢሆንም በመቀጠልም ሰኔ 27 2014 ዓ.ም በአንድ ቀን ውስጥ ከ600 በላይ ንጹሐን መጨፍጨፋቸውም ታውቋል። እነዚህ ወንጀሎች በአንድ ወገን ላይ ማለትም በአማራ ሕዝብ ላይ የተፈጸሙ በመሆናቸው ጥቃቱ ሆን ተብሎ የተፈጸመ መሆኑን ያሳያል። ይህንን ችግር ከመፈጸሙ በፊት በተደጋጋሚ ነዋሪዎች እንዲሁም የኢትዮጵያ ሕዝቦች ጭምር አቤቱታቸውን መንግስት ለሚባለው አካል ቢያሰሙም ምንም አይነት መፍትሄ አልተገኘም። ስለዚህ ማህበራችን የአማራ ወጣቶች ማህበር በሸዋም ገዢው መንግስት ምንም አይነት መፍትሄ ስላልሰጠን ጉዳዩ በዓለም አቀፍ ደረጃም በገለልተኛ አካል እንዲታይልን እንጠይቃለን። የአማራ ወጣቶች ማህበር በሸዋም። ከአሸባሪው ህወሓት ጋር ለድርድር አልቀመጥም ያለው ብልጽግና የትም ቦታ በማንኛውም ጊዜም ያለ ቅድመ ሁኔታ ድርድር ለመጀመር ዝግጁ ነኝ ብሏል። የፌዴራል መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሚያካሄደውን የሰላም ውይይት በየትኛውም ቦታና ጊዜ ለማካሄድ ዝግጁ መሆኑን ገልጿል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዳስታወቁት እርሳቸውና የፍትህ ሚኒስተሩ ዶክተር ጌዲዮን በፌዴራል መንግስት አቋም ዙሪያ ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረትና ዩናይትድ ስቴትስ ልዩ ተወካዮች እንዲሁም ለዩናይትድ ስቴትስ የኢትዮጵያ ጉዳይ አስፈጻሚም፣ ለፈረንሳይ፣ ጣሊያን፣ ጀርመንና ብሪታንያ አምባሳደሮች ገለጻ አድርገዋል። በዚህም ገለጻ ወቅት የሰላም ውይይትን በተመለከተም የፌዴራል መንግስት አቋምን ግልጽ ማድረጋቸውን ነው ያመለከቱት። በዚህም መሰረት የፌዴራል መንግስት የሰላም ውይይቱን በየትኛውም ቦታና ጊዜም ለመጀመር ዝግጁ መሆኑን እንደዚሁም የሰላም ውይይቱ ካለምንም ቅድመ ሁኔታ መጀመር እንዳለበት ግልጽ ተደርጓልም ብለዋል። በአፍሪካ ህብረት መሪነት የሚካሄደው የሰላም ውይይት ሂደት በሌሎች ወገኖች የሎጂስቲክ ድጋፍ ሊደረግለት እንደሚችልም ነው የተገለጸላቸው። የተባበሩት መንግስታት ድርጅት የሰብአዊ መብቶች የባለሙያዎች ኮሚሽን አባላት ወደ መቀሌ እንዲጓዙ መፈቀዱን አምባሳደር ሬድዋን ሁሴን ገልጸዋል። በዚህም ገለጻ ወቅት የሰላም ውይይትን በተመለከተም የፌዴራል መንግስት አቋምን ግልጽ ማድረጋቸውን ነው ያመለከቱት። በዚህም መሰረት የፌዴራል መንግስት የሰላም ውይይቱን በየትኛውም ቦታና ጊዜም ለመጀመር ዝግጁ መሆኑን እንዲሁም የሰላም ውይይቱም ካለምንም ቅድመ ሁኔታ መጀመር እንዳለበት ግልጽ አድርገዋል። እነሆ ስለ እውነት ሞትን ናቁት። ፋሽስቶች የሀገራችንን አርበኛም ሽፍቶች ቢሏቸው እውነት አይምሰላችሁም። ሽፍታ ማለት ያለ ሀገሩ መጥቶም የሰውን ሀገር የሚወር ይህ በመካከላችሁ የቆመ አረመኔያዊ የኢጣሊያ ፋሽስት ነው። እውነትን የያዘ ሞት አያስፈራውም፣ ጨለማ አያስቆመውም፣ የጠላት ድንፋታ አያስደነግጠውም፣ ጎዳናዎች አይችሉትም፣ ጠላት በትሮች አይመልሱትም። እውነት መንገዷ ጠባብ ናት። እውነት አድካሚ ናት። እውነት በመከራ የተላመች ናት። ሀገር ማፍቀር እንዴት ነው? ሀገርን መውደድ እስከ ምን ድረስ ነው? ሀገርን ማክበር እስከየት ነው? ሞትን አብዝተው ናቁት። ውሸትና ማስመሰልና አብዝተው ተጸየፉት። ስለ እናት ሀገራቸው ስለተፈጠሩባት አብዝተው ስለሚወዷት ሀገራቸው ሲሉ መከራውን ታገሱት። መራራውን የሞት ጽዋ ተጎነጩት። ማን ሀገሩን ወዷል? ማን ለቃሉ አድሯል? ማን ቃሉን በተግባር ኖሯል? ማን ስጋውን ገሎ ነፍሱን አስከብሯል? የታደሉት ስለ እውነት ሞቶም ስማቸውን ከመቃብር ላይ ያስቀምጣሉ። ታሪካቸውን በማይጠፋ ቀለም ያስቀርጻሉ። አርአያ ሆኖ በትውልድ ቅብብሎሽ ይጠራሉ፣ ይመሰገናሉ። ብዙዎች ሞት ያስፈራቸዋል፣ ጥቂቶች ደግሞ ሞት ራሱ ይፈራቸዋል። ለምን ካሉ ከሞታቸው ይልቅ ስራቸው፣ ከሞታቸው ይልቅ ቃላቸው፣ ከሞታቸው ይልቅ እውነታቸው፣ ከሞታቸው ይልቅ ጽናታቸው፣ ከሞታቸው ይልቅ መልካም ተግባራቸው፣ ከሞታቸው ይልቅ ቃል ኪዳናቸው ሲነገር ይኖራልና ፈጣሪ ለመልካም ነገር አዘጋጃቸው፣ በመልካሙ መንገድ መራቸው፣ ወደዳቸው፣ ስለ እውነት ይኖሩ ዘንድ ጠበቃቸው። ሀገራቸውን አብዝተው ወደዷት፣ ስለ ፍቅሯ ሞቱላት፣ ሃይማኖታቸውን በጽናት ጠበቋት። የአንደበታቸውን ቃል እንዳይናገሩም ሲገደሉ በደማቸው ሰበኩላት፣ በአጥንታቸው መሰከሩላት። በሞታቸው ውስጥ እውነት፣ በሞታቸው ውስጥ ጽናት፣ በሞታቸው ውስጥ ታማኝነት፣ በሞታቸው ውስጥ ታላቅ አባትነት አለና። የግብፅ ቤተ ክርስቲያን ረዘም ላለ ዘመን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳሳትን ስትልክ ነበር። ከእስክንድሪያ የመጡት ጳጳሳትም በሀገረ ኢትዮጵያ አባት ሆነው ኖረዋል። ፈጣሪ አብዝቶ የሚወዳት፣ ስሙ ሳይቋረጥ የሚመሰገንባት፣ ምስጋናና ውዳሴ የሚቀርብባት ሆና ሳለች ለምን ከምድሯ የተፈጠረ ጳጳስ አጣች የሚለው ጥያቄም በብዙዎች ዘንድ ነበረ። የጥያቄው መመለሻ ዘመንም ደረሰም። ኢትዮጵያውያን አበውም ጳጳሳት ታጩም። ለጵጵስና ከታጩት አበው መነኮሳት ውስጥ ታላቁ አባት አቡነ ጴጥሮስ አንደኛው ነበሩ። አቡነ ጴጥሮስ ገና ከልጅነታቸው ጀምሮ ሃይማኖት ወደሚሰበክባቸው ገዳማትና አድባራት እየተዘዋወሩ ከሚፈሰው እውቀት ጠጥተዋል። ከሚቆረሰው የእውቀት ህብስትም በልተዋል። በታላቁ ገዳም በደብረ ሊባኖስና በሌሎች ገዳማትና አድባራት እየተመላለሱም ተምረዋል። ገና በልጅነታቸው እውቀት የዘለቃቸው ፈጣሪ አብዝቶ የባረካቸው የወደዳቸው አባት ለታላቁ ክብር ተመረጡ። በግንቦት 18 1921 ዓ.ም በእስክንድሪያው መንበረ ማርቆስ ቤተ ክርስቲያን ማዕረግ ጵጵስና ተቀበሉ። ወደ ሀገራቸውም ተመለሱ። ወደ ሀገራቸው በተመለሱም ጊዜም አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ዘላዊ አሰሩም። ለአቡነ ኢየሱስ ሞዓ ተብለው ተሾሙ። ዘመንን ዘመን እያስከተለ መጣም። አቡነ ጴጥሮስ በታላቅ አባታዊ ፍቅር ሃይማኖታቸውን እያስተማሩ ምዕመናንን እየባረኩ ነበር። በአድዋ የመረረ ሽንፈት ጽዋ የተጎነጨው ኢጣሊያም ለዳግም ወረራ ወደ ኢትዮጵያ መጣች። ኢጣሊያም በኢትዮጵያ ላይ ጦርነት ከፈተች። ጣሊያን ኢትዮጵያውያን ላይ በደል አደረሰች። የማይደፈረውን ደፈረች። ይህንን ያዩ ታላቅ አባትም መስቀላቸውን ይዘው ተነሱም። ለሀገራቸው ፍቅርና ክብር የሚዋደቁትን ኢትዮጵያውያንን እየባረኩ አይዟችሁ አሏቸው። በጸሎትም ረዷቸው። ታላቁን አባት ያዩ ኢትዮጵያውያንም በጠላቶቻቸው ላይ አብዝተው ተቆጡም። ጦርነት በኢትዮጵያ ምድር ተቀጣጠለም። ለእናታቸው ክብርና ፍቅር የተነሱ ኢትዮጵያውያንም ጠላት ጋር ተናነቁም። መከራውንና ስቃዩን ፈጽሞ ናቁም። ዱርና ገደሉ፣ ዋሻና ሸለቆ፣ ሜዳና ሸንተረሩ ጥይት ሳይሰማበት ጀግና ጠላቱን ሳይጥልበት አሉላለም። ብፁዕ አቡነ ጴጥሮስ በጸሎትና በትምህርት ሀገሬውን ያበረታቱታል። እንኳን ታላቅ አባት አስተምሮት ለወትሮ ለእናት ሀገሩ እንቅልፍ የማያውቀው የሀገሬው ሰው እሳት ሆኖ ተነሳም። በ1928 ዓ.ም. ጦርነቱ በየቦታው እየተካሄደም የክረምቱ ወቅት ገባም። የሐምሌ ሰማይ ጥቁር ዳመና እያዘለም ዝናቡን እየደፋው ነው። ብርድና ዝናብ በበዛበት፣ ጭቃና ጭጋግ በበረታበት፣ ወንዞች በሞሉበት፣ መንገዶች ሁሉ በጥሻ በሚሸፈኑበት በወርሃ ሐምሌ የኢትዮጵያ አርበኞች ከጠላት ጋር ይፋለማሉ። አርበኞቹም በከፍተኛ ጀግንነት አዲስ አበባን ከጠላት እጅ ለማስለቀቅ ይፋለሙ ነበር። ጠላትንም ያስጨነቁት ነበር። ኢጣሊያም ለሀገራቸውና ለሃይማኖታቸው ሸብረክ አልልም ያሉትን ጳጳስ ጠልታለች። በዚህ ትንቅንቅ መካከልም አቡነ ጴጥሮስ ከጠላት እጅ ወደቁም። ጳጳሱም ለግራዚያኒ ተላልፎ ተሰጡም። ሀገሬን አትንኩብኝ ከማለት ውጭ ሌላ በደል ያልተገኘባቸው ብፁዕ አባት በጠላት ተያዙ። ኢትዮጵያውያንም ተስፋችን፣ መካሪያችን፣ አባታችን፣ መሪያችን፣ አስተማሪያችን፣ ባራኪያችን የሚሏቸው በጠላት በመያዛቸው አብዝተው ተጨነቁ፣ ተጠበቡም። ዲያቆን መርሻ ዜና ጳጳሳት ኢትዮጵያውያን በተሰኘው መጽሐፋቸው ፓጃሌ የተሰኘውን ጋዜጠኛ ዋቢ አድርገው ሲገልጹ ሐምሌ 22 ቀን 1928 አቡነ ጴጥሮስ ተይዘው ወደ ግራዚያኒ ቀረቡ። አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸው ዘለግ ያለ፣ መልካቸው ጠየም ያለ፣ አዋቂነታቸውና ትሕትናቸው ገጻቸው የሚነበብ ሲሆን በዚህን ጊዜ ለብሰውት የነበረው ልብስ የጵጵስና ጥቁር ካባ ያውም በጭቃ የተለወሰ ነበር። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድም የተሰየሙት ዳኞች ሶስት ሲሆኑ ጣሊያኖች የጦር ሹማምንቶች ናቸው። የቀረበባቸውም ወንጀል ሕዝብ ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎቹንም እንዲያምፁ አድርገዋል የሚል ነበር። ዳኛውም ካህናቱም ሆኑ የቤተ ክህነት ባለስልጣኖች አቡነ ቄርሎስም የኢጣሊያን መንግስት ገዥነትን አምኖ ሲቀበሉ እርሶ ለምን አመፁም? ለምን ብቻዎትን አፈንጋጭ ሆኑ? ሲል ጠየቃቸው። አቡነ ጴጥሮስም ተናገሩ፣ እንዲህም አሉ። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ፣ ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረው እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉም፣ ግን ተከታዮችን አትንኳሉ። ጳውሎስ ኞኞ የኢትዮጵያና የጣሊያ ጦርነት በሚለው መጽሐፋቸው የኮሪያ ዴላ ሴራ ጋዜጠኛ ፓጃሊን ዋቢ አድርገው ሲገልጹም ጳጳሱ ላይ የተቃወመው ችሎት ሕዝብ በተሰበሰበበት በአደባባይ እንዲገደሉ ፈረደም። ይህ ሲሰማ በከተማው ሕዝብ ዘንድ ሽብር ተፈጠረም። ጉዳዩን በጋዜጣ እንዳይወጣም ፋሽስቶች ታላቅ ቁጥጥር አደረጉም። መስቀል የያዙት ጳጳስ የሞትን ፍርድ በዝምታ አዳመጡም። ወደ መገደያ ቦታውም ወሰዷቸው። ጳጳሱም መገደያ ቦታቸው ሲደርሱም ፊታቸውን አሟሟታቸውን ሊያይ ወደ ተሰበሰበው ሕዝብ አዙረው ቆሙ። እርሳቸውም ሞት ይፈሩ ይመስል ሊገድሏቸው እያዘጋጇቸው ዓይኖን እንዲሸፈኑ ይፈልጋሉንም ብለው ጠየቋቸው። እርሳቸው ግን እንደፈለጋችሁ አድርጉም፣ ለእኔ ማንኛውም ስሜት አይሰጠኝም አሉ። ጳውሎስ ኞኞ ዜና ቤተ ክርስቲያንን ዋቢ አድርገው ሲገልጹ ከሚገደሉበት ስፍራ ሲደርሱም አራቱም አቅጣጫ በመስቀላቸው ባረኩም። በሕዝብም ፊት ቆመው እንዲህ አሉ። ፋሽስቶች የሀገራችንን አርበኛም ሽፍቶች ቢሏቸው እውነት አይምሰላችሁም። ሽፍታ ማለት ያለ ሀገሩ መጥቶም ይህ በመካከላቸው የቆመም አረመኔው የኢጣሊያ ፋሽስት ነው። የኢትዮጵያ ሕዝብ ለእርሱ እንዳይገዛ ውግዝ ነው። የኢትዮጵያ መሬት እንዳትቀበለው የተገዘተች ትሁን አሉ። የመከራዋ ሰዓት ደረሰች። አቡነ ጴጥሮስ ስለ እውነት ኑረው ወደ እውነተኛው ፈጣሪያቸው ሊሄዱ ነው። ለገዳይ ተመቻችተው ቆሙ። ገዳይ ወታደሮቹም ታዘዙ። የሕዝብ የልብ ምት ጨምሯል። ምላጫቸውን ረገጡ። እልል እየተባለ የሚታጀቡት የወርቅ ጥላ የሚለብሱት ታላቅ አባት በግፍ አሸለቡ። ምድር ተጨነቀች፣ የምትለውን አጣች። የገዳይ ነፍስ ተቅበዘበዘች። የእርሳቸው ነፍስ ግን ስለ እውነት ደስ ተሰኘች። ያቺ ቀንም ሐምሌ 22 ቀን ነበረች። ስለ እውነት ሞትን ንቀዋል። ሀገርን በቃል ኪዳን አስረዋል፣ በደም አጽንተዋል። ምድሯ ጠላት እንዳትቀበል ገዝተዋልና ክብር ለእርሶ ይሁን። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል።
ጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።